እግዚአብሔር ይመስገን። ክብር ለጌታ ይሁን። እስቲ ለጌታ ጨብጭቡና ቁጭ እንላለን። እግዚአብሔር ይባረክ። ክብር ለጌታ ይሁን። ሰላም ሰነበታችሁ? ደህና ናችሁ? ሁሉም ሰላም፣ ቤት፣ ቤተሰብ፣ ልጆች፣ መንፈሳዊ ነገራችሁ እግዚአብሔር ይባረክ። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። የረዳን፣ የደገፈን፣ በሕይወት ያኖረን፣ የጠበቀን፣ የመራን፣ ዛሬም ደግሞ በዚህ እንድንገኝ የረዳን እግዚአብሔር አምላካችን ስሙ ይባረክ። ለስሙ ክብርና ምስጋና ይሁን። አሜን። ክብር ለጌታ ይሁን። እግዚአብሔር ይባረክ። እግዚአብሔር ረድቶናል። ዛሬ ደግሞ በእንደዚህ አይነት ሁኔታ እዚህ ተገናኝተናል። ክብር ለስሙ ይሁን። እንግዶች በመካከላችን አሉ። ጊዜያቸውን ሰጥቶ ጉልበታቸውን ሰጥቶ ከኛ ጋራ ለማምለክ እዚህ ተገኝተዋል። የየራሳቸው አጥቢያዎች አሏቸው። ነገር ግን ባደረግንላቸው ጥሪ መሰረት ከኛ ጋራ ጌታን ሊያመልኩ እንደዚሁም ደግሞ መጽሐፍ ሊመርቁ በዚህ ተገኝተዋል። እስቲ እግዚአብሔር ይባርካችሁ በሏቸው በጭብጨባ። ደግሞ እንኳን ደህና መጣችሁ ማለት እወዳለሁ። እግዚአብሔር ይመስገን። ዛሬ 15 ዓመታችን ነው። ዛሬ አጥቢያ ከሆን ፓስተር ፋሲል ታስታውሳለህ፣ ያላችሁ ሰዎች ታስታውሳላችሁ። ታሪክን ወደ ኋላ ሄዳችሁ ስታጠኑ በ2000 ዓመተ ምህረት አቃቂ ቁጥር 2 ሙሉ ወንጌል አጥቢያ ሆናም የወጣችበት ነው። እሱንም ዛሬ እናከብራለን። እግዚአብሔር ይመስገን። እግዚአብሔርን ባርኩት እንደገና በጭብጨባችሁ። ያዕቆብ እንዳለው ነው። ያዕቆብ የኤሳው ወንድም እንዳለው ማለት ነው። ከብዙ ውጣ ውረድ በኋላ፣ ከብዙ ጉዞ በኋላ እንደዚህ አለ። በሄድኩበት መንገድ ከኔ ጋር ለነበረው፣ በመከራ ጊዜ ደግሞ ለሰማኝ ለእግዚአብሔር አምላክ መስዋዕት ማቅረብ አስቤያለሁ አለ። እግዚአብሔር ይመስገን። ክብር ለጌታ ይሁን። እነዚህን 15 ዓመታት በነገር ሁሉ የረዳን፣ የደገፈን፣ የመራን እግዚአብሔር ይባረክ። ቀላል አይደለች ቤተክርስቲያኒቷ። በእነዚህ በ15 ዓመታት ሶስት አጥቢያዎችን ህብረቶችን አሳድጋ አጥቢያ አድርጋለች። ሁለቱ ትልልቅ አጥቢያዎች ናቸው። አንዷ ገጠር ያለችም እንደዚሁ አጥቢያ ሆና ጌታን እያገለገለች ያለች ቤተ ክርስቲያን ናት። እሱ ብቻ ሳይሆን አሁንም ህብረት ይዘን ገጠር አካባቢ ህብረት እያወጣን እያሳደግን አለን። እንደገናም በኛ አካባቢ ደግሞ ጸሎት ጀምረን ወደ ህብረትነት ለማሳደግ በጣም እየሰራን ነው ያለ ነው። ቀላል አይደለችም ቸርቿ ማለት ነው። ድሮ ድሮ ፋብሪካ ሰራ ሰዎች የሚሉት ነገር አለ። ምን ይላሉ? ወዛደር ሱሪው ነው እንጂ ጭንቅላቱ ቀዳዳ የለውም ይላሉ። ምን ማለት ነው? በቃ እንሰራለን፣ ከማንም ጋር እኩል እንሰራለን። ቸርቿን ስትመለከቷት በብዙ ነገሯ በተለይ በፋይናንስ በጣም ደከም ከሚሉት ቸርቾች ትቆጠራለች። እሱም ደግሞ በጂኦግራፊያዊ አቀማመጥ ምክንያት ወይም ደግሞ ዞኑ የኢንዱስትሪ ዞን ስለሆነ እንደምታውቁት በአብዛኛው እዚህ አካባቢ ያለው ሰው ወይ ተከራይ ነው፣ የእኛ church አባላት ወይ ተከራዮች ናቸው አንዳንዶቹ፣ ወይ ደግሞ ሰው ጋር የሚሰሩ ናቸውና እንትኑ ብዙ ጠንካራ አይደለም። ለማንኛውም ግን ጌታ ረድቶን ባለፉት ዘመናት እጅግ በጣም እግዚአብሔር ረድቷት ስራዋን ሰርታለች። እንግዲህ የቸርቿን ጉዳይ ተመለከተው ፓስተር ፍጹም ደግሞ መጽሐፍ ጽፈዋል። መጽሐፍ በኋላ በኋላ ይወራል ነገሩ፣ ግን ቀላል አይደለም። ግን ያን መጽሐፍ ለእኛ ለቤተክርስቲያኒቷ ሰጥቷል እና ፋይናንሱ እንድንጠቀምበት ማለት ነው። Almost ግማሹን ማተሚያውንም ችሎ ሰጥቶናል። እሱን እንግዲህ ሽጠን ህንፃ እንሰራለን ብለን እናስባለን። እንሰራለን አይደል? እስቲ አጨብጭቡና እንሰራለን በሉን። እግዚአብሔር ይመስገን። እንግዲህ ዛሬ የተገናኘ ነው በዚህ ምክንያት። በኋላ ፓስተር ሸዋንግዛው ወደ መድረክ ይመጣል። Process ኡን ሁሉ እሱ ያሳውቀናል። አሁን ወደ እግዚአብሔር ቃል ነው የምንሄደው። በእግዚአብሔር ቃል የሚያገልግለን ወንድማችን ቄስ አስቻለው ነው። በጣም ብዙ ጊዜ እኛ ጋር ያገለግላል። ዛሬም ደግሞ እሱ እዚህ ጋር መጥቶ ጌታን ቃል ያካፍለናል።
ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ከእናንተ ጋር የእግዚአብሔርን ጸጋ እንድካፈል፣ በተለይም በዚህ በተለየ ቀን 15ኛ ዓመታችሁን እያሰባችሁ ጌታን በምታከብሩበትና በጣም ወዳጄ የሆነ የፓስተር ፍጹም መጽሐፍ ሲመረቅ በመገኘቴ ደስ ብሎኛል። ከፓስተር ፍጹም ጋር አንድ ዓመት dorm ውስጥ፣ እሱ በእርግጥ የኔ senior ነው፣ ሁለት ጊዜ senior ነው። አንድ ዓመት ግን dorm ውስጥ አብረን አሳልፈናል እና ፓስተር ፍጹምን ማስታውሰው በጸሎቱ ነው። በቃ እኛ በተኛንበት እሱ ተነስቶ ተንበርክኮ ይጸልያል እና በልሳን ሲያስነካው ነው እኛ የምንነቃው። በቃ እና አንድ በጣም የሚያስቸግር ወንድም እኛ dorm ነበር። በቃ እኛ dorm የሚመጣው ሌሊት ነው። ምክንያቱም ሰው ሁሉ ሲጸልይ ስለሚያገኝ በጣም ከጸሎቱ አልፎ በጸሎት ተጠልሎ ለማደር ማለት ነው። እና ፓስተር ፍጹም በጸሎት የተባረከ ሰው ነው። ስለሱም ደስ ብሎኛል። እናንተንም እንኳን ጌታ ረዳችሁ። ክብር ለእግዚአብሔር ይሁን። ዛሬ የምንካፈለው የእግዚአብሔር ቃል የሚገኘው በትንቢተ አጌ ምዕራፍ 2 ቁጥር 7 ጀምሮ ያለው የእግዚአብሔር ቃል ይሆናል። አነበዋለሁ። የትንቢተ አጌ፣ ትንቢተ አጌ ምዕራፍ 2 ቁጥር 7 እስከ 9 በጌታ በኢየሱስ ስም አነባለሁ። አሕዛብን ሁሉ አናውጣለሁ፣ በአሕዛብ ሁሉ የተመረጠውም ዕቃ ይመጣል፣ ይህንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። እና ዛሬ ይዤላችሁ የመጣሁት መልእክት ይሄንን ቤት በክብር እሞላዋለሁ። ስለ ክብር ነው የምናገረው። እግዚአብሔር በእርግጥ ቤቱን በክብር ይሞላል። እግዚአብሔር በቃሉ እንዲናገረን ከኔ ጋር አጭር ጸሎት እንጸልያለን። እግዚአብሔር ሆይ፣ ዛሬ ደግሞ በዚህ ሰዓት እንድናመልክህ፣ እንድናመሰግንህ፣ እንድንሰግድልህ፣ እንድናጥንልህ፣ ደግሞም ቃልህን እንድንሰማ ይህን መልካም እድል ስለሰጠኸን፣ ይህን ጊዜ ከኛ፣ ይህን ጊዜ ከሚፈልጉ ሰዎች ከጠላት እጅ ሁሉ ነጥቀህ ስለሰጠኸን እናመሰግንሃለን። በፊትህ መቀመጥ ስለሆነልን ክብር ለአንተ ይሁን። አሁንም እግዚአብሔር ሆይ፣ ሰማያት በእኛ ላይ ተከፍተዋል። አሁንም በኢየሱስ ስም ሰማያት ይከፈቱ፣ መጽሐፉ ይከፈት፣ የኔ የባሪያ አንደበት ይከፈት፣ የሕዝብ የውስጥ ጆሮና የውስጥ ዓይን ይከፈት። እግዚአብሔር ሆይ፣ ዘጊ መናፍስቶች ሁሉ በስምህ የተወጉ ይሁኑ። እግዚአብሔር ሆይ፣ ሰማያትን ሊዘጉ የሚወጡ የክፋት ኃይላት በስምህ የተወጉ ይሁኑ። በኢየሱስ ስም የተወጉ ይሁኑ። ቃልህ በኃይል ወደ እኛ ይምጣ። ከቃልህ በኋላ እግዚአብሔር ሆይ በሕይወታችን ተገለጥ። እናመሰግንሃለን በጌታ በኢየሱስ ስም። ዛሬ ስለ እግዚአብሔር ክብር ነው የምንነጋገረው። ይሄንን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር ብሎ የተናገረው አጌ ነው። ይህን የተናገረበትን አውድ ስትመለከቱ በተለየ መጽሐፈ ዕዝራ፣ ትንቢተ ዘካርያስን እና ትንቢተ አጌን አያይዛችሁ ስትመለከቱ ነው more ቃሉ የሚገባችሁ። እነዚህ ሶስት መጽሐፎች አንድ ላይ አያይዛችሁ ስታዩዋቸው በጣም ትልቅ ትርጉም ይሰጣችኋል። ከምርኮ በኋላ ህዝቡ ሲመለስ ቤተ መቅደስን የመስራት ስራ ላይ ነበሩና ያ ቤተ መቅደስ ሲሰራ ሁለት አይነት ምላሽ ነበረ። ረዥም ታሪክ በአጭሩ፣ አንደኛው ምላሽ ቤተ መቅደስ የሚባል አይቶ የማያቅ በ70ው ዓመት ምርኮ የተወለደው ህዝብ ቤተ መቅደስ መሰረቱ ሲጣል ኃይለኛ እልልታና ጭብጨባ፣ ምስጋናና ሆታን ሲያሰማ፣ ደግሞም ከዛ በፊት የነበሩ ሰዎች በዕድሜ ገፋ ያሉ የሰለሞንን ቤተ መቅደስ ያዩ እና ያን ቤተ መቅደስ የተመለከቱ፣ በዛ ቤተ መቅደስ ውስጥ የነበረውን ክብርና ውበት የተመለከቱ ሰዎች ነበሩ። እነሱ ደግሞ ይሄ ቤተ መቅደስ፣ ሁለተኛው ቤተ መቅደስ ሲሰራ ለቅሶ፣ ሐዘን፣ ትካዜ ውስጥ ነበሩ።
ለምንድን ነው የመጀመሪያዎቹ የተደሰቱት? ለምንድን ነው ሁለተኛዎቹ ያዘኑት ብለን ስንመለከት፣ እነዚህ የተደሰቱት ከዚህ በፊት ቤተ መቅደስ የሚባል አይተው ስለማያውቁ፣ ከምርኮ በኋላ ለእግዚአብሔር ቤተ መቅደስ ሲሰራ ለነሱ አዲስ ስለሆነ በዛ ነው እየተደሰቱ ያሉት። እነዛ ደግሞ ለምንድን ነው ያዘኑት ስንል፣ እነዚህ የበለጠ የእግዚአብሔር ክብር የተገለጠበት ቤተ መቅደስ፣ የሰለሞን ቤተ መቅደስ፣ በከበሩ ዕንቁዎች ያሽቆጠቆጠ ቤተ መቅደስ፣ ትልቅ የተባለ ቤተ መቅደስ ተሰርቶ ያዩ ሰዎች ስለነበሩ፣ አሁን እየተሰራ ያለው በምስኪኖች፣ እዚህ ግቡ በማይባሉ፣ ከምርኮ በተመለሱ፣ ድክም ባለ ሁኔታ እየተሰራ ስለሆነ አዘኑ። ድሮ ቀረ ቤተ መቅደስ፣ ድሮ ቀረ ጸሎት፣ ድሮ ቀረ ቃል፣ ድሮ ቀረ እንደምንለው አይነት ድሮ ቀረ ቤተ መቅደስ የሚሉ ይመስላሉ። በጣም ነው ያዘኑት። እና ከዚህ የተነሳ ሁለቱን መለየት አልተቻለም ነበረ። የእልልታውንና የለቅሶውን ድምፅ መለየት አልተቻለም። ግን ሁለቱ እንደዚህ አይነት ምላሽ ሲሰጡ እግዚአብሔር ደግሞ መልስ ይዞ መጣ። ከናንተ በፊት ይህ ቤተ መቅደስ ተሰርቶ፣ ማለትም ሳይፈርስ በነበረ ጊዜ፣ የሰለሞን ቤተ መቅደስ በነበረ ጊዜ የነበረ ሰው ማን ነው ብሎ እግዚአብሔር ጠየቀ። እና I think ብዙ ሰዎች የነበሩ ሰዎች ነበርን ሳይሉ አይቀሩም። አሁንስ ይሄ ቤተ መቅደስ በፊታችሁ ምን መስሏል? ምናምን መስሏል፣ ትንሽ መስሏል አይደል? አለ እግዚአብሔር። እንግዲያውስ አለ እግዚአብሔር፣ እኔ እናንተ የናቃችሁት፣ በእናንተ ፊት ትንሽ የመሰለውን ይሄንን ቤት በክብር እሞላዋለሁ። አሜን። ይሄንን ቤት በክብር ስለምሞላው ከፊተኛው ቤት ክብር ይልቅ የዚህ የኋለኛው የሁለተኛው ቤት ክብር ይበልጣል። አሁን የሚበልጠው በክብር ነው የሚበልጠው እንጂ በወርቅ አይደለም፣ በስፋት አይደለም፣ በርዝማኔ አይደለም፣ የሆነ በሚታይ በተሽቆጠቆጠ ዕቃ አይደለም የሚበልጠው። የሚበልጠው በክብር ይበልጣል አለ እና የሚበልጥ ክብር አመጣለሁ አለ። ወገኖቼ፣ አንድ ነገር በመግቢያ ላይ ልናገር። በዚህ ዘመን በሚታይ ነገር በልጠን እንገኝ ብለን የምናስብ ከሆነ ከኛ የሚበልጥ ነገር ያላቸው የነበራቸው በጣም ብዙ ሰዎች ነበሩ፣ አሁንም አሉ። በሚታይ አዳራሽ፣ ቅድም ፓስተር ታዬ ይናገር እንደነበረ፣ በሚታይ ልብስ፣ በሚታይ ቤት፣ በሚታይ መኪና፣ በሚታይ ቁሳዊ ነገር በልጠን እንገኛለን ብለን የምናስብ ከሆነ እንደክማለን እንጂ በዛ የበለጡን ነበሩ፣ ደግሞ በጣም የሚበልጡን አሉ። ዛሬ ግን እግዚአብሔር እኔን አንተን ቤቱን ሊያስበልጥ የሚፈልግበት አንድ ትልቅ ሚስጥር አለ። ያም ደግሞ ይሄንን ቤት በክብር እሞላዋለሁ፣ በክብር አስበልጠዋለሁ። ወገኖቼ፣ ልንበልጥ የምንችለው በአንድና በአንድ ነገር ብቻ ነው፣ በእግዚአብሔር ክብር። አሜን። ቤተ መቅደሱ ሲሰራ ዘካርያስና አጌ ነበሩና ዘካርያስ መልእክት ሲያመጣ አንድ ጎልማሳ ገመድ ሊለካ፣ የእግዚአብሔር ቤት ሊሰራ ሲል ሊለካ ሲሮጥ ያያል እና ያያል ዘካርያስ። ከዛ ምንድን ነው ሲል ይሄ ጎልማሳ አቁመው የሚል መልእክት መጣ። አቁመው፣ ይሄ ጎልማሳ ኢየሩሳሌምን አይለካም። እንደ ሌላ ጊዜ ኢየሩሳሌም በቅጥር አይደለም የምትከበበው፣ በቅጥር አይደለም የምትጠበቀው። ኢየሩሳሌም ከዚህ በኋላ እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በመሃሏ ደግሞ ክብር እሆናለሁ። ስለዚህ አለ ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ፣ የሚሸከሟትን አሕዛብ ሁሉ ትፈጫለች። ኢየሩሳሌም ከባድ የምትሆነው በቆዳዋ ስፋት አይደለም። ከባድ የምትሆነው በሕዝቧ ብዛት ቁጥር አይደለም። ከባድ የሚያደርግ ክብር በላይዋ ላይ አመጣለሁ። ኦ ዛሬ በጌታ በኢየሱስ ስም የእግዚአብሔር ክብር የሚመጣብን ሰዎች አለን። የሚያከብድ የእግዚአብሔር ክብር፣ ከቀላልነት የሚያወጣ የእግዚአብሔር ክብር፣ በብልጫ እንድንገለጥ የሚያደርግ የእግዚአብሔር ክብር። ዳንኤል መልካም መንፈስ በእርሱ ላይ ስለነበረ ከአለቆችና ከመሳፍንት በለጠ ይላል። ወገኖቼ፣ መንፈስ ቅዱስ የክብር መንፈስ ነው። መንፈስ ቅዱስ በእኛ ላይ ሲመጣ በእርግጥ አሉ ከተባሉ ኃያላን መኳንንት፣ አዋቂዎች፣ ባለጠጎች ያስበልጠናል። ወገኖቼ፣ ቤተ ክርስቲያን በዚህን ጊዜ በብልጫ ልትገለጥ ካስፈለገ በብልጫ የምትገለጥበት ምስጢር በሕንፃ አይነት ሳይሆን በክብሩ ነው። ሃሌሉያ! ይህን ስል መቼም አንዱን ለማነጽ ሌላውን አናፈርስም። የእግዚአብሔር ክብር ያስፈልገናል ለማለት በደሳሳ ጎጆ ውስጥ እንቀመጣለን አንልም። እንዳሰባችሁት ፓስተር ይሳካላችሁ። በኢየሱስ ስም በጣም የሚያምር ህንፃ ስሩ። ነገር ግን ከህንፃ ያለፈ ትልቅ ህንፃ ተሰርቶ ወገኖች የሚያምር ወንበሮች ኖረው የእግዚአብሔር ክብር ከሌለበት ዋጋ የለውም። የእግዚአብሔር ክብር ባለበት በዚህ ደሳሳ ጎጆ የሚበልጥ የእግዚአብሔር ስራ ይሰራል። አሁን ብዙ አውሮፓውያኖች እና እነዚህ ምዕራባውያኖች፣ አሜሪካን ትንሽ ወጣ ብዬ ለማየት እድል አግኝቻለሁ እና በጣም የተንጣለለ የሚያምር በቃ ለሙዚየምነት የሚያገለግል እንዲሁ አይታችሁት የማትጠግቧቸው በጣም የሚያማምሩ የሚያማምሩ ህንፃ አላቸው። በ church ደረጃ ነው የምላችሁ። በጣም የሚያማምሩ ግን ስትገቡ ግን ጸጥ ያለ የሆነ መቃብር የሚመስል ዝም ያለ ክብር የሌለበት መንፈስ የሌለበት የሆነ ቦታ ገብታችሁ የወጣችሁ እስኪመስል ድረስ ዝም ያለ ነገር ነው ያለው። ስለዚህ አለ እግዚአብሔር ይሄን ቤት በክብር ሞላዋለሁ። ከፊተኛው ቤት ክብር ይልቅ የዚህ የኋለኛው ቤት ክብር ይበልጣል። የዚህ የኋለኛው ቤት ክብር የሚበልጠው እዚህ እንግዲህ መጽሐፍ ቅዱስ አስተማሪዎችም አላችሁ። የሰለሞን ቤተ መቅደስንና እነ ዘሩባቤልና እነ ኢያሱ የሰሩትን ቤተ መቅደስ ስታወዳድሯቸውና ስታነጻጽሯቸው ምንም ጥርጥር የለውም የሰለሞን ቤተ መቅደስ ይበልጥ ነበረ። ግን ታዲያ እግዚአብሔር ይበልጣል ያለው በምንድን ነው ስንል በተሰራበት material ሳይሆን ውስጡ ባለው ክብር ነው። ሃሌሉያ። እኔ አሁን አንድ ነገር እናፍቃለሁ፣ እመኛለሁ። በእርግጥ አሁን ያለንበት ዘመን ኢካቦድ ነው። ኢካቦድ ነው ብዬ ስናገር ክብር በተለያየ አቅጣጫ የለቀቀበት ዘመን፣ ከግል፣ ከቤተሰብ፣ ከቤተ ክርስቲያን ክብር የለቀቀበት ዘመን ነው አሁን ያለንበት ዘመን። ከዚህ የተነሳ ብዙዎቻችን ቀለናል፣ ቤተ ክርስቲያንም ቀላለች። ምን ማለቴ ነው? ድምጿ አይሰማም። በጎ ተጽዕኖ የማምጣት አቅሟም እምብዛም ነው። ለምንድን ነው ስንል ክብር የለም። ክብር ስለሌለ ተሰሚነት የለም። ክብር ስለሌለ በጎ ተጽዕኖ የማምጣት አቅም የለም። ለምን ደግሞ ክብር ለቀቀ ስንል መጽሐፍ እንደሚናገር ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል እንደሚል ከኔ፣ ከአንተ፣ ከአንቺ፣ ከእያንዳንዳችን የህይወት አካሄድ መበላሸት የተነሳ ሳናውቅ ክብር ለቋል። ልክ ሕዝቅኤል እንዳየ የእግዚአብሔር ክብር ከቤተ መቅደሱ እየተነሳ ወደ ተራራው እያለ እያለ ቀስ እያለ እንደወጣ፣ ሳያውቁ እንደወጣ። ለምን ደግሞ እንደወጣ ሲናገር በቤተ መቅደስ ውስጥ ያለውን ፉካ ሲነድል እዛ ውስጥ በጣም እርኩሰቶች እንደነበሩ፣ ከዚያ የተነሳ እግዚአብሔር ያርቁኝ ዘንድ ሕዝብ የሚያደርጉትን ተመልከቱ እንዳለና እግዚአብሔር በሕዝቡ የኑሮ ዘይቤ የተነሳ እንደራቀ፣ መራቅ ሳይፈልግ በመካከላቸው መሆን እየፈለገ ግን እንደራቀ መጽሐፍ ቅዱስ ይነግረናል። ግን በጣም ደስ የሚለኝ የሕዝቅኤልን ትንቢት መጽሐፍ ስትመለከቱት ክብሩ ሲወጣ እንዳየ ክብሩ ደግሞ ሲመለስ አየ። ሃሌሉያ! ክብሩ ሲመለስ አየ። እኔ አሁን ዛሬ ስለ ክብር መራቅ አይደለም ልናገር የመጣሁት፣ ግን ከኔና ከናንተ በአንድም በሌላም መንገድ የራቀው የእግዚአብሔር ክብር አሜን፣ በኢየሱስ ስም ይመለሳል። በኢየሱስ ስም እግዚአብሔር ይህን ቤት በክብር ይሞላዋል። የፊንሐስ ሚስት ክብር ከእስራኤል ለቀቀ ስትል ኢካቦድ አለች። ይህንን በአንደኛ ሳሙኤል ምዕራፍ 3 ላይ ታገኛላችሁ። ኢካቦድ አለች። ግን ኢካቦድ ያለችበትን ሁኔታ ስትመለከቱ ልትወልድ ነው። ልትወልድ በምጥ ውስጥ እያለች አዋላጆች ነበሩና እና አይዞሽ፣ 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 በርቺ፣ ወንድ ልጅ ወልደሻል አሏት። ለምንድን ነው ይሄንን ያሏት? እንድትበረታ ነው። ግን እሷ ከዛ በፊት አንድ ነገር ሰምታለች። የእግዚአብሔር ታቦት የክብሩ ምሳሌ የሆነው እንደተማረከ እና ባሏም እንደገናም ኤሊም እንደ ሞቱ ይሄን ነገር ሰምታለች። በተለይ የእግዚአብሔር ታቦት እንደተማረከ ሰምታለች እና ሊያጽናኗት ፈለጉ። በምን? በልጅ። አይዞሽ ወንድ ልጅ ወልደሻል አሏት። እሷ ግን በልቧም አላኖረችውም፣ ምንም አልሰመቻቸውም። ለምን? የእግዚአብሔር ክብር ተማርኮ መውለድ፣ የእግዚአብሔር ክብር ተማርኮ ማግባት፣ የእግዚአብሔር ክብር ተማርኮ አለ በተባለ ቤት መኖር፣ የእግዚአብሔር ክብር ተማርኮ አለ የተባለ መኪና መያዝ፣ የእግዚአብሔር ክብር ተማርኮ ዘርዝሩ የምንፈልገውን ነገር ሁሉ ማግኘት ዋጋ የለው። የኔና የናንተ እርካታ ያለው በእግዚአብሔር ክብር ውስጥ ነው። የኔና የናንተ ጥጋብ ያለው በእግዚአብሔር ክብር ውስጥ ነው። የኔና የናንተ ድምቀት ያለው በእግዚአብሔር ክብር ውስጥ ነው። አሜን ነው። ስለዚህ የእግዚአብሔር ክብር ተማርኮ ብወልድ፣ የእግዚአብሔር ክብር ተማርኮ ባገባ፣ የሆነ የሆነ ነገር ሰው የደረሰበት ብደርስ is nothing፣ ምንም ነው። አጌ አለ፣ በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ለበሳችሁ አልሞቃችሁም፣ ደሞዝ ተቀበላችሁ ቀዳዳ ኪስ ውስጥ እንደሚከት ሆናችሁ፣ satisfaction እርካታ የሚባል ምንም ነገር አላገኛችሁም። አሁን ግን ጊዜው ነው፣ ተነሱ፣ ስሩ፣ ይሄን ቤት በክብር እሞላዋለሁ። ያን ጊዜ የእናንተ ጥጋብ ይመጣል። ኦ ሃሌሉያ! ዳዊት ስለገባው እንደዚህ ብሎ ተናገረ። እነሆ የዚህ ዓለም ሰዎች ከሰጠሃቸው ነገር በሉ፣ ጠገቡ፣ አተረፉ፣ የተረፋቸውንም ለልጆቻቸው ሰጡ አለ መዝሙር በቅንፍ 16 ላይ። እኔ ግን አለ በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ አለ። የኔ ጥጋብ ያለው በእንጀራ አይደለም፣ በሽሮ አይደለም፣ በበርበሬ አይደለም። የኔ ጥጋብ ያለው በክብር ውስጥ ነው አለ። ወገኖቼ፣ በጣም አስረግጬ ልንገራችሁ፣ እያገለገልን ውስጣችን አልፈነጥዝ ያለው፣ የሆነ activity ዎች እያደረግን ውስጣችን አልረካ ያለው ለምን ይመስላችኋል? አንድ የጎደለን ነገር አለ፣ የእግዚአብሔር ክብር። ዛሬ ግን እግዚአብሔር እንደዚህ ይላል፣ ይህን ቤት በክብር እሞላዋለሁ። አሜን። በኢየሱስ ስም እግዚአብሔር በክብሩ ይህንን ቤት ይሙላ። ይህን ቤት የሚለው እናገራለሁ። በእርግጥ በወቅቱ የተናገረው አጌ እነዚህ ሁለትዮሽ ወይንም ሁለትዮሽ ትርጉም ያላቸው ትንቢቶች አሉ ይባላል። በወቅቱ እግዚአብሔር ለዛ ቤተ መቅደስ የተናገረውና አርቆ ደግሞ የተናገረው ትንቢት ነው ይባላል። አጌ ምንድነው አርቆ የሚለው? ይሄ ቤት የሰው እጅ የሰራው ነው። እግዚአብሔር ደግሞ የሰው እጅ በሰራው አልኖርም፣ ራሴ በሰራው እኖራለሁ ብሎ እግዚአብሔር ያዘጋጀው ቤት በአዲስ ኪዳን ደግሞ እንዳለም አይቷል አጌ። ስለዚህ ይሄን ቤት በክብር እሞላዋለሁ፣ ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል ሲል አሻቅቦ ያየው የአዲስ ኪዳን ቤት አለ። ያ የአዲስ ኪዳን ቤት በክርስቶስ ደም የተዋጀ፣ በክርስቶስ አምኖ የዳነ የኔና የናንተ ማንነት ነው። ቤተ ክርስቲያን ናት። ያም ደግሞ በአዲስ ኪዳን ውስጥ ያለ ቤተ ክርስቲያን። ስለዚህ የሚበልጥ ክብር ከፊት ለፊት እንዳለ ሲጠቁም ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። እንደዚህ ልበላችሁ፣ ያለነው በአዲስ ኪዳን አገልግሎት ውስጥ ነው። የአዲስ ኪዳን አገልግሎት ደግሞ መጽሐፍ እንደሚነግረን የዚህ የአዲስ ኪዳን አገልግሎት፣ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣል። አሜን። በሚበልጥ ወገኖቼ ኪዳን ውስጥ አለን። ያውም አሁን ብዙዎቻችን በብሉይ ኪዳን የተገለጠውን የእግዚአብሔርን ክብር እያሰብን እንናፍቃለን፣ እንቀናለን፣ እንመኛለንም። ግን እኮ እኔና እናንተ በአዲስ ኪዳን አገልግሎት ውስጥ ነው ያለነው። ያም ደግሞ የሚበልጥ ክብር ያለበት፣ የሚበልጥ ኪዳን ያለበት አገልግሎት ውስጥ ነው ያለነው። የሙሴ ላይ የነበረው ክብር የሚሻር ነበር ይላል። ሌላው ትርጉም ምን ብሎ ይናገራል? ይሄ fade እያደረገ እየቀነሰ እየቀነሰ የሚሄደውን የሙሴን ያንን መልክ እንዳያዩ በመጋረጃ እንደተሸፈነ እንደ ሙሴ አይደለንም። ሙሴ ከተራራው ሲወርድ የሚያብለጨልጭ ነበር፣ ግን ሸፈኑት። ሲሸፍኑት ምንድን ነው? በየቀኑ እየቀነሰ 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 0 ዲግሪ የሚገባ ክብር ማለት ነው። የእኛኑ ደግሞ ሲናገር መጽሐፍ ቅዱስ ምን ብሎ ይናገራል? ነገር ግን ጌታ መንፈስ ነው ይልና የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን የጌታን ክብር እንደ መስታወት እያብለጨለጭን ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አሜን። ምን ማለት ነው? Fade የሚያደርግ ክብር ሳይሆን የሚጨምር ክብር፣ ያም ደግሞ በመንፈስ የሚሆን ክብር፣ የጌታ መንፈስ የሚያደርገው ክብር። አሜን። ስለዚህ ዛሬ ወገኖቼ ስለ ክብር ስናወራ በብሉይ ኪዳን ስላለው ክብር ሳይሆን በአዲስ ኪዳን ስላለው ክብር ነው። በአዲስ ኪዳን ደግሞ ያለው ክብር በብሉይ ኪዳን ከነበረው እጅግ የሚሻል ክብር ነው። ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ ይልቅ በክብር ሆኗል። አሜን። እጅግ ይልቅ በክብር ሆኗል። እኔ በእርግጥ በሉ ተባባሉ የሚል ሰባኪ አይደለሁም፣ ግን አጠገባችሁ ያለውን ሰው እጅግ በሚበልጥ የክብር ዘመን ነው ያለኸው በሉት እስቲ። ያም ደግሞ የአዲስ ኪዳን ዘመን ነው በሉት እስቲ። የአዲስ ኪዳን አገልግሎት ውስጥ ነው ያለኸው በሉት። አሜን ነው። በዚህ ዘመን ነው ያለነው ወገኖቼ። እጅግ በሚበልጥ ብቻ ሳይሆን እጅግ በሚበልጥ የክብር አገልግሎት ውስጥ አለን። ግን ዛሬ በዚህ ጊዜ ወገኖቼ really የጌታ ክብር በ church ውስጥ move ሲያደርግ ታያላችሁ ወይ? ታያላችሁ ወይ? በሰዎች ህይወት፣ በራሳችሁ ህይወትስ እናያለን ወይ? መቼም እኔ ድሮ ነበር ጸሎት፣ ድሮ ነበር ክርስትና፣ ድሮ ነበር እንዲህ ከሚሉት ወገን አይደለሁም። አሁንም ኢየሱስ ይሰራል ብዬ አምናለሁ። ግን እድሜ አስተማሪ ነውና ያየነውን ደግሞ ማውራት የግድ ይሆናልና እኔ በ79 አካባቢ ነው ወደዚህ ወደ ጌታ የመጣሁት፣ ማለት በእኛ አቆጣጠር ማለት ነው። እና በዛን ጊዜ እንግዲህ ከዛ በፊት ቀደም ያላችሁ የእምነት አባቶች አላችሁ፣ ያየ ይናገር እንደሚባል እናንተ ከኔ የበለጠ ትናገራላችሁ። ግን በዛ ጊዜ በመጣሁበት ጊዜ በ church ውስጥ የነበረውን ክብር ሳይና አሁን ደግሞ ያለውን ሳይ መቼም ማወዳደርና ማነጻጸር ኃጢአት አይደለም አይደል? ያን ጊዜ የነበረው ክብር የከበደ ክብር ነበረ፣ የበለጠ ክብር ነበረ። አሁን እኛ አንድ አጋንንት እዚህ ሲጮህ ብንሰማ እልልታው በጣም ይቀልጣል። እኔ የመጣሁበት ዘመን ቤቴል መካነ ኢየሱስ ገና ግቢ ውስጥ አጋንንት ያለው ሰው ገና ግቢ ሳይገባ ከውጭ ነበር የሚጮኸው። ከዛ እየቆየ ግቢ ሲገባ መጮህ ጀመረ። ከዛ እየቆየ church ውስጥ ሲገባ መጮህ ጀመረ፣ ፕሮግራም ሳይጀመር። ከዛ አብሮ ማምለክ ጀመረ። ከዛ ውጣም ብንለው አልወጣም አለ። ክብሩ እንዴት እየደበዘዘ እንደሆነ። እኔ እንግዲህ አሁን መቼም የእግዚአብሔርን ክብር በአጋንንት መውጣት ብቻ ነው የምታወዳድረው ለምትሉኝ አይደለም። አጋንንት ባይጮህም የጌታ ክብር በመካከላችን ካለ አለ ነው። አሜን ነው። አጋንንት ስለ ጮኸ ጌታ ክብር አለ፣ ስላልጮኸ የለም ከሚሉት ወገን አይደለሁም። ግን አንድ ነገር ለመናገር ነው። የነበረው የእግዚአብሔር ክብርና መገኘት እዛ ጋር ያለ ቀይ የለበስክ ሰው ተብሎ ሳይሆን ፈውስ የነበረው ሰው ገና ግቢ ውስጥ ሲገባ ይፈወሳል። ምንድን ነው የሚፈወሰው? ክብሩ ይነካዋል። አንድ ታዋቂ የሆነ የፈውስ አገልጋይ አልነበረም። ታዋቂው ኢየሱስ ብቻ ነበረ። አሁን እኔ በጥቂቱ ነው የምነግራችሁ። ታዋቂው ኢየሱስ ብቻ ነበር። ስለዚህ ሰው እንደምንም ብሎ church ይምጣ እንጂ ደክሞ የመጣ በርትቶ ይሄዳል። አዝኖ የመጣ ተጽናንቶ ይሄዳል። ታሞ የመጣ ተፈውሶ ይወጣል። ታስሮ የመጣ ተፈቶ ይሄዳል። ምንድን ነው ሚስጥሩ? እገሌ የሚባል አገልጋይ ነበረው አልነበረም። ግን አንቱ ከሚባለው በላይ የሆነው የናዝሬቱ ኢየሱስ በክብር ቤቱን ሞልቶ ስለነበር ሰዎች easily ይፈወሱ ነበር። Easily ይነኩ ነበር። Easily ይድኑ ነበር። በቀላሉ ነፍሳት ወደ እግዚአብሔር መንግስት ይጨመሩ ነበረ። እኔ አስታውሳለሁ 200 ሰዎች በአንድ ጊዜ አብረን የደህንነት ትምህርት ተምረን ስንመረቅ አስታውሳለሁ። በአንድ ጊዜ 200 ሰው አንድ church በአንድ ጊዜ ማለት ነው። መቼ? በቅርብ ጊዜ። አሁን በእርግጥ እንደዚህ አይነት ነገሮች rarely እናያለን በቲቪ በምናምን። በጣም ሰው ሲዘልና ሲጮህ እኔ አንዳንድ ጊዜ ወይኔ ወይኔ እላለሁ። እንደነዛ በሰለሞን ቤተ መቅደስ እንደነበሩ ሰዎች ወይኔ ወይኔ ያኔ ቢያይ ትውልድ እላለሁ። እና ለልጆቼ አዝናለሁ። ማዝነው ለምንድን ነው? እኔ ያየሁትን በትንሹም ቢሆን ያየሁትን ያን ክብር አላዩም። ዛሬ ለወጣቶች መልእክት አለኝ። የሚበልጥ ክብር በኢየሱስ ስም በእናንተ ዘመን ይሆናል። የሚበልጥ ክብር በዚህ ዘመን እግዚአብሔር ያደርጋል። እኔ አሁን የኋልዮሽ እንዲሁ ናፍቀን አሁን ምንም የለም ብዬ ለመናገር አይደለም የመጣሁት። እግዚአብሔር እንደዚህ ይላል፣ ከፊተኛው ቤት ክብር ይልቅ የዚህ የኋለኛው ቤት ክብር ይበልጣል። የሚበልጥ ክብር፣ የሚበልጥ ጸጋ፣ የሚበልጥ ቅባት፣ የሚበልጥ አሰራር እግዚአብሔር በዚህ ዘመን አለው። አሜን። እና እግዚአብሔር ይሄን ክብር ወደ ቤቱ ሊመልስ ያለበት ጊዜ እንደሆነ እንዲሁ ኮቴው ይሰማኛል። በመንፈሴ ኮቴው ይሰማኛል። በቃ አሁን church ን በምንም እግዚአብሔር ሊያስበልጣት አይችልም። በቃ ደግሞም በእርግጥም church ን በምንም ልትበልጥ አልቻለችም፣ ልትሰማም አልቻለችም። የምትበልጠው በክብር ብቻ ነው። ይሄ ክብር ይመጣል። ይሄ ክብር ወደ አንተ፣ ወደ አንቺ፣ ወደ እኔ ይመጣል። ወገኖቼ፣ የሚበልጥ ክብር ከፊት ለፊታችን አለ። ይሄ ነበር፣ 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 ነበር ብለን stuck ላደረግንም ሰዎች መልእክት አለኝ። ነበር ብቻ አይደለም፣ ኢየሱስ ትላንትና ዛሬም እስከ ዘላለም ያው ነው። ዛሬም ኢየሱስ ይሰራል። የሚበልጥ ክብር ከፊት ለፊታችን አለ። ተዘጋጁ ወገኖቼ። ከዚህ በፊት በኃይል እግዚአብሔር ሲሰራባችሁ የነበራችሁ፣ አሁን በተለያየ ምክንያት ያን ያጣችሁ፣ በኢየሱስ ስም ዘመናችሁ በለቅሶ አይዘጋም። ዘመናችሁ በጸጸት አይዘጋም። ልክ እንደ ስምዖን በእርግጥ እግዚአብሔር የተናገራችሁን ታቅፋችሁ ትሄዳላችሁ። ያም ደግሞ የጌታን ክብር በዘመናችሁ ታያላችሁ። ግን ይሄን ክብር የሚናፍቅ፣ የሚጠማ፣ የሚራብ እና የሚፈልግ ትውልድ ግን ወገኖቼ ያስፈልጋል። የክብር ረሃብተኛ ትውልድ። ሙሴ የክብር ረሃብተኛ ነበረ። እሱ እኮ አፍ ላፍ እግዚአብሔር የሚያናግር ሰው ነበረ። ግን የሆነ ቦታ ላይ በቃ ይርበዋል። እባክህ ክብርህን አሳየኝ ይላል። አሁንም አሳየኝ፣ አሁንም አሳየኝ፣ አሁንም አሳየኝ። በምንም አልጠግብ ያለን ሰዎች በኢየሱስ ስም እግዚአብሔር ክብሩን ያሳየን። በኢየሱስ ስም ክብሩን ያሳየን። እዛ ውስጥ ጥጋብ አለ፣ እዛ ውስጥ እርካታ አለ፣ እዛ ውስጥ ደስታ አለ፣ እዛ ውስጥ ፈውስ አለ፣ እዛ ውስጥ ኢየሱስ አለ። ክብሩ ደግሞ ኢየሱስ ነው። የእግዚአብሔር ክብር ማን ነው ስንል ኢየሱስ ነው። ኢየሱስ ቦግ ብሎ፣ ኢየሱስ ደምቆ በሕይወታችን በቤተ ክርስቲያን ሲታይ ወገኖቼ ያኔ እርካታ፣ ደስታ፣ እረፍት አለ። አሜን። ግን ይሄ ክብር ወደ እኛ እንዲመጣ ምን እናድርግ? እኔ ሁለት ነጥቦች ብቻ ተናግሬ መልእክቴን ልጨርስ። እግዚአብሔር ይህን ቤት በክብር ሞላዋለሁ ብለዋል። መቼም አንዳንድ ጊዜ የእግዚአብሔርን ድርሻ ብቻ ተናግረን እኛ ሰባኪዎች የሕዝቡንና የእኛን፣ ማለትም የእኛ ማለት የሕዝቡን ማለት ነው፣ ድርሻ ሳንናገር የምንወጣ ከሆነ ሕዝቡን አየር ላይ ነው የምንለቀው። ስለዚህ ማለት የእኛ ድርሻ አለ። እግዚአብሔር ክብር እግዚአብሔር እንደተናገረ ያደርገዋል። ግን እኛ ደግሞ በዘመናችን እንድናይ እኛ ጋር የሚፈለግ ነገር አለ። ሁለት ነገር። አንደኛው የመጀመሪያው ወገኖቼ፣ ጊዜውን አውቀን ለዚህ ጊዜ ትክክለኛ የሆነ ምላሽ መስጠት አለብን። ምን ማለቴ ነው? አጌ እንደዚህ አለ፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ አልደረሰም ይላል። እና ከዚህ የተነሳ ሁሉም የራሱን ቤት ለመስራት ሄዶ በተሸለመ ቤት ይኖራል። እነሆ እናንተ በተሸለመ ቤት ስትኖሩ የኔ ቤት ፈርሶ እያለ በእውነት እናንተ እርካታ የምታገኙ ይመስላችኋልን? እንግዲያውስ አንድ ነገር ልንገራችሁ። ለምንድን ነው ግን ህዝቡ የጊዜው አይደለም ያለው ስንል፣ ጊዜው አይደለም ያለው ጊዜው ነው ተብሎ መልእክት መጥቶለት እግዚአብሔር የቂሮስን መንፈስ አስነስቶ ህዝቡን መንፈስ ቀስቅሶ ህዝቡም ሊሰራ ተነስቶ ሆ ብሎ ጀምሮ በኃይልና በግድ ስራውን አስቁመውታል።
አይ ጊዜው አይደለም፣ ጊዜው ቢሆን ኖሮ ጦርነቱ ውጊያው ይቀል ነበር፣ ያበቃ ነበር። ስለዚህ ጊዜው ስላልሆነ ነው ብለው ከውጊያው፣ ከሰልፉ፣ ከትግሉ፣ ከሙግቱ፣ ከክርክሩ የተነሳ ጊዜው አይደለም ብለው እርግፍ አድርገው የእግዚአብሔርን ቤት ስራ ትተው የራሳቸውን ቤት መስራት ጀምረው ነበር። እግዚአብሔር ግን በአጌ በኩል እንደዚህ አለ፣ ሰልፍም ቢኖር ጊዜው ነው፣ ውጊያም ቢኖር ጊዜው ነው። የምን ጊዜ? የኔ ቤት የሚሰራበት ጊዜ ነው። ትግሉም ቢበዛ የኔ ቤት የሚሰራበት ጊዜ ነው። ልንገራችሁ አንድ ትልቅ እውነት። አሁን ያለንበት ጊዜ በግል፣ በቤተሰብ፣ በቤተ ክርስቲያን፣ በአገር አልፎም በዓለም ደረጃ ሰይጣን መጨረሻው እንደደረሰ አውቆ በታላቅ ቁጣ የወጣበት ጊዜ ከመሆኑ የተነሳ በግል፣ በቤተሰብ፣ በቤተ ክርስቲያን ከፍተኛ የሆነ ሰልፍ፣ ውጊያ፣ ግብግብ፣ ትግል ያለበት ጊዜ ላይ ነው ያለነው። ከዚህ የተነሳ አንዳንዱ ሰው አይ ራሴን ላድን ብሎ field ኡን ትቶ፣ አገልግሎቱን ትቶ፣ የተሰጠውን አደራ ትቶ ወደ ራሱ ነገር ያዘነበለበት ጊዜ ነው። እንግዲያውስ እግዚአብሔር እንደዚህ ይላል። እግዚአብሔር እንደዚህ ይላል፣ ይህን ቤት በክብር እሞላዋለሁ። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። የሚበልጥ ክብር ከፊት ለፊታችሁ አለ። ይሁን እንጂ እጃችሁን አጣምራችሁ በመቀመጥ ሳይሆን ይህ ክብር የሚመጣው የእግዚአብሔር ጊዜ እንደሆነ ገብቷችሁ የቱንም ያህል ሰልፍ ቢኖር፣ የቱንም ያህል ውጊያ ቢኖር ለእግዚአብሔር ስራ ስትነሱ ነው። አሜን። ሁለት አይነት አካሄድ አለ። ይሄ against the tide የሚባል ከማዕበሉ በተቃራኒ መሄድና ማዕበሉ ሲመጣ ማዕበሉን ለማምለጥ ብላችሁ የምትሄዱበት አካሄድ። አሁን የሚያዋጣን አካሄድ ማዕበሉን ለማምለጥ ስንሄድ ማዕበሉ ደርሶ ቸልሶን አስቀርቶናል። Against the tide፣ ከማዕበሉ በተቃራኒ ስትሄዱ አንዴ ነው ይገፋችኋል፣ ግን አልፋችሁ ትሄዳላችሁ። ያኔ ማዕበሉ አያገኛችሁም፣ እናንተ ትሄዳላችሁ። ስለዚህ አጠገባችሁ ያለው ሰው ሰልፍም ውጊያም ቢኖር የእግዚአብሔር ጊዜ ነው፣ ተነስና ስራ በሉት እስቲ። የእግዚአብሔርን ስራ ስራ በሉት። የትም ሁን የት፣ በትምህርት ቤት፣ በመስሪያ ቤት፣ በ church ባላችሁ የትም ቦታ ወገኖቼ፣ ይሄ ጊዜ ለእግዚአብሔር የስራ ጊዜ ነው። ሕግን ሻሩት፣ ነገር ግን ለእግዚአብሔር የስራ ጊዜ ነው ይላል። ሕግ ሲሻር እግዚአብሔር ሊሰራ ይነሳል። እና በውጊያ፣ በትግል፣ በሰልፍ እጃችሁ የላላ፣ ጉልበታችሁ የሰለለ፣ በኃይለኛ ድካምና ውጥረት ውስጥ ያላችሁ፣ አንተ ሰውዬ ሰሞኑ ተራራ ላይ ወጥተሃል መሰለኝ፣ የኔን ሰልፍ አታቅም፣ እኔ በከባድ ሰልፍ ውስጥ ነው ያለሁት፣ ስለ ራስህ ብቻ ተናገር የምትሉኝ ሰዎች ካላችሁ አይዟችሁ፣ እኔም ከእናንተ ጋር ሰልፍ ውስጥ ነው ያለሁት፣ ውጊያ ውስጥ ነው ያለሁት። ትንቅንቅ አለ፣ ግብግብ አለ፣ አትሄድም አለ፣ አትሰራም አለ፣ አታልፍም አለ። ይሁን እንጂ ለእግዚአብሔር የስራ ጊዜ ነው። የሚገርማችሁ በግድና በኃይል ቤተ መቅደሱን አስቆሟቸው። በዘካርያስና በአጌ ትንቢት ሰሩ፣ ተከናወነላቸው። ምን ማለት ነው? አትሰሩም ያሉ እያሉ መስራት ጀመሩ። ቤተ መቅደሱን ሰርተው ጨረሱት። አሜን። ይሄ ግን በኃይል አይሆንም አለ እግዚአብሔር በዘካርያስ በኩል። ይሄ በብርታት አይሆንም፣ ይሄ አለ በመንፈሴ ይሆናል። እኔ መንፈሴን እልካለሁ። የዘሩባቤል እጆች ይሄን ቤት ጀምረውታል። የዘሩባቤል እጆች ይጨርሱታል። ዛሬ በእጃችሁ የተጀመረ ማንኛቸውም የእግዚአብሔር ስራ ያለ በተለያየ ነገር stuck ያደረገ ሰዎች ካላችሁ ዛሬ በእግዚአብሔር መንፈስ በኢየሱስ ስም መልእክት ይዤ መጥቻለሁ። ለዘሩባቤል የተባለው ቃል ይሄ ነው። ለአበበ የተባለው ቃል ይሄ ነው። በኢየሱስ ስም ስማችሁን አስገቡ። ለአልማዝ የተባለው ቃል ይሄ ነው። ምንድን ነው? አንተ ተራራ ሆይ በአስቻለው ፊት ምንድን ነህ? እስቲ ስማችሁን ጥሩና በስማችሁ ፊት ምንድን ነህ በሉት። እስቲ በአስቻለው ፊት ምንድን ነህ? አንዳንዳችሁ ብላችኋል፣ አንዳንዳችሁ በልባችሁ ነው ያላችሁት። እሺ ልለፈው። በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። እግዚአብሔር እንደዚህ ይላል፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። እርግጠኛ ነኝ ፓስተር ፍጹም እዚህ ቢኖር ብንጠይቀው ይመልስልናል። እንዲህ ይህን ስራ ስትጀምር ያቆምክበት አልነበረም ወይ? እረ ስንት ጊዜ አቁሜው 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 ነው የቀጠልኩት። አንዳንድ ጊዜ የሆነ ነገር ስትጀምሩ ዳር ለማድረስ ይታገላችኋል። እና ትግሉ ስላለን ሰዎች መልእክት አለኝ። እግዚአብሔር እንደዚህ ይላል፣ በመንፈሴ ነው። መንፈሴን እልካለሁ፣ አበረታችኋለሁ፣ እረዳችኋለሁ፣ አግዛችኋለሁ። በእናንተ የተጀመረ ነገር በእናንተ ያልቃል።
ድምድማቱን ታወጣላችሁ። ያውም ደግሞ ሞገስ ሞገስ ተብሎ እግዚአብሔር በእርግጥ አስጀምሮት ነበር፣ እግዚአብሔር አስጨረሰው ተብሎ ይነገርላችኋል። ስለዚህ በኃይል በብርታት አይሆንም እና ኃይላችንን አንፍጅ፣ ብርታታችንን አንፍጅ። ብቻ ጊዜው እንደሆነ እንወቅ፣ እንነሳ። እግዚአብሔር ከኛ ጋር ይሰራል። ሁለተኛው ከዚሁ ጋር የተያያዘ ልባችንን በመንገዳችን ላይ እናድርግ። ልባችንን በመንገዳችን ላይ እናድርግ። ሁለት ጊዜ ነው የእግዚአብሔር ቃል ልባችሁን በመንገዳችሁ ላይ አድርጉ፣ ልባችሁን በመንገዳችሁ ላይ አድርጉ የሚለው። እዛው አንደ ማለት ትንቢተ ሐጌ ምዕራፍ 1 ቁጥር 7 እና ቁጥር 9 ላይ ልባችሁን በመንገዳችሁ ላይ አድርጉ፣ ልባችሁን በመንገዳችሁ ላይ አድርጉ። አንዳንድ ጊዜ ጊዜው ነው ብለን እንገኛለን። አገልግሎት ላይ ሊሆን ይችላል፣ እግዚአብሔር ስራ ላይ፣ አንዳንዴ ቤታችን ራሱ እንገኝና ግን የለንም። ይሄ body present mind absent የሚባል ነገር አለ። ይሄ ከልብ ያለ መስራት ነገር አለ። የሆነ የግብር ይውጣ አይነት የምናደርገው ነገር አለ። No፣ አሁን እግዚአብሔር focus እንድናደርግ ይፈልጋል። ልባችንን በመንገዳችን ላይ እንድናደርግ ይፈልጋል። ሁለንተናችንን እንድንሰበስብ ይፈልጋል እና ትኩረታችን በሙሉ የእግዚአብሔር ነገር ላይ እንዲሆን ይፈልጋል እግዚአብሔር። አሜን። አንድ ጓደኛችን ቤት ውስጥ በጊዜ ይገባል፣ ግን ወቀሳ አለበት። ምንድነው? ቤት ውስጥ በቃ ምንም የለም ይባላል። እና እኔ ያለው እኔ 12 ሰዓት ነው የምገባው አለ። እና 12 ሰዓት ትገባለህ እንጂ እኮ የለህም። ስንጠራው ፍዝዝ ብለዋል። እንትና ስንለው የለም። Body present mind absent ነው። የለም፣ ከቤተሰቡ ጋር አያወራም፣ አይጫወትም፣ ምንም ነገር አያደርግም። አለ እኮ ግን የለም። በኢየሱስ ስም በትኩረት መገኘት ይሆንልን። በሙላት መገኘት ይሆንልን። በመሰጠት መገኘት ይሆንልን። ራሳችንን ሁለንተናችንን ሰጥተን፣ መጽሐፍ ቅዱስ ሲናገር በእጅ ያለውን ስራ በሙሉ ኃይል አድርገው ይላል። ማለት ትኩረትን ሁለንተናህን እዛ ላይ አድርገው። እዛ ውስጥ የእግዚአብሔር ክብር ይመጣል። አሜን። ስለዚህ እግዚአብሔር እንደዚህ አለ፣ መንፈሴ በመካከላችሁ ይኖራልና ምን አትበሉ፣ አትፍሩ፣ አትፍሩ። የሚያስፈራራችሁ ነገር ካለ አትፍሩ። ልባችሁን በመንገዳችሁ ላይ አድርጉ። ጊዜው የእግዚአብሔር እንደሆነ ይግባችሁ። ተነሱ አገልጋዮች፣ ስፍራችሁን ያዙ። በስፍራችሁ ላይ ደግሞ በሙሉ ትኩረት ስሩ፣ በሙሉ ኃይል ተገኙ። እግዚአብሔር በእርግጥም ክብሩን ያመጣል። አሜን። የሚበልጥ ክብር እግዚአብሔር ያደርጋል። እና በእርግጥ እኔ ይሄን መልእክት ከተዘጋጀው በኋላ ነው ፓስተር ፋሲልን ጠየኩት። ፓስተር ፍጹም ግን የጻፈው መጽሐፍ ርዕሱ ምንድን ነው ብዬ ጠየኩት። እሱም የአዲስ ኪዳን አገልግሎት አለኝ። አይ ደህና ነው፣ ድኛለሁ፣ የተገናኘ መልእክት ነው የተቀበልኩት ማለት ነው ብዬ ለራሴ ወሰድኩ እና እንዲሁ መጽሐፉንም እንግዲህ አላነበብኩትም፣ ግን አምናለሁ የአዲስ ኪዳን አገልግሎት የሚበልጥ አገልግሎት ነው። ስለዚህ ምናልባት በዚህ መጽሐፍ ለዚች ቤተ ክርስቲያን እግዚአብሔር እየተናገረ ሊሆን ይችላል። በዚህ በሚበልጠው ክብር እግዚአብሔር ወደ እናንተ ይመጣል። በሚበልጠው ቅባት ወደ እናንተ ይመጣል። በሚበልጠው ኃይል ወደ እናንተ ይመጣል። በኢየሱስ ስም አሜን ይምጣልን። ስለዚህ እግዚአብሔር ሆይ እባክህ በክብር ሙላኝ። እግዚአብሔር ሆይ ክብርህ በእኔ ላይ ይምጣ። እግዚአብሔር ሆይ ክብርህን አሳየኝ። እንደተናገርክ የሚበልጥ ቅባት፣ የሚበልጥ ጸጋ፣ የሚበልጥ ኃይል በእኔ ሕይወት አሜን ይሁን ብለን እስቲ ይህን ክብር እየናፈቅን አጭር ጸሎት እንጸልይና እንጨርሳለን።